አስደንጋጭ ሰበር ዜና ተሰምቷል። የቀድሞው የአርሰናሉ የአማካይ ስፍራ ተጫዋች ጋናዊው ቶማስ ፓርቴ በአስገድዶ መድፈርና በጾታዊ ጥቃት ወንጀሎች ክስ ተመስርቶበታል። አምስት የአስገድዶ መድፈር ክሶች፣ አንድ ደግሞ ጾታዊ ጥቃት እዚህ ጋናዊ የአማካይ ስፍራ ተጫዋች ላይ የተመሰረተበት ክስ ነው። ቶማስ ፓርቴ እንዴት ያለ ክስ ገጠመው? መቼ የጀመረ ጉዳይ ነው? ዛሬ እንመለከተዋለን። ከዛ ባለፈ በዛሬው ስፖርት መረጃችን በአርሰናል ቤት በጉዳት ሲቸገር የሰነበተው ታኬሂሮ ቶሚያሱ ከመድፈኞቹ ጋር በስምምነት ስለመለያየቱ ተሰምቷል። አርሰናል ከአጥቂ ስፍራ ተጫዋቹ ቪክቶር ዮኬሬሽ ጋር በግል ጉዳዮች ዙሪያ ተስማምቷል ተብሏል። የሪያል ማድሪድ ኃላፊዎችና ዋና አሰልጣኙ ሻቢ አሎንሶ ሮድሪጎ በዚህ ክረምት እንዲሸጥ ፈቃዳቸውን ሰጥተዋል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ መረጃዎቻችን ለብዙ ሰዎች እንዲዳረሱ like በማድረግ ጀምሩ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። አስቀድመን እጅግ አስደንጋጭ በሆነው የቶማስ ፓርቴ ጉዳይ እንጀምራለን። የቀድሞው የአርሰናሉ አማካይ ቶማስ ፓርቴ ባለፈው ሰኞ ነበረ ከአርሰናል ጋር የኮንትራቱ ማብቃትን ተከትሎ የተሰነባበተው። ዛሬ በአርሰናል ቤት ለ5 ዓመታት ሲጫወት ያየነው ጋናዊው ቶማስ ፓርቴ አምስት የአስገድዶ መድፈሮችና አንድ ደግሞ የጾታዊ ጥቃት ክሶች ተከፍተውበታል። የ32 ዓመቱ ተጫዋች አሁን በህጋዊ መንገድ ክትትል ይደረግበታል። ምርመራው የተጀመረው ከ February 2022 ወይንም ከየካቲት 2022 ጀምሮ ነው። ነገር ግን ለአርሰናል በእነዚህ ሁሉ ጊዜያቶች ውስጥ ሲጫወት ቆይቷል ተብሏል። ይህ ተጫዋች 2021 እና 2022 ላይ የነበሩ ከሶስት የተለያዩ ሴቶች ጋር በተፈጠሩ ክስተቶች ነበረ አስገድዶ መድፈርና ጾታዊ ጥቃት ክሶቹ የተመሰረቱበት። አሁን ቶማስ ፓርቴ የፊታችን August 5 ወይንም ደግሞ ልክ የዛሬ ወር በ Westminster Magistrate Court ቀርቦ ክሱን መከታተል ይጀምራል። ይህ ለቶማስ ፓርቴ እጅግ አስደንጋጭ ዜና ነው። በጉዳዩ ዙሪያ The Crown Prosecution Service የተባለ ገለልተኛ ተቋም አስተያየቱን ሰጥቷል። The Crown Prosecution Service ዛሬ በቶማስ ፓርቴ ላይ ሕጋዊ የሆነ የክስ ሂደቱን ጀምሯል ሲል በይፋ ገልጿል። በፍርድ ቤት የተያዘውን ነገር ጫና ላለማሳደር ጥረታችሁን እንድታደርጉ ሲልም public ኡን ተማጽኗል። ይህ ተጫዋች 2020 ላይ ነበረ ከአትሌቲኮ ማድሪድ በ45.3 ሚሊዮን ፓውንድ የተዘዋወረው። ለአርሰናል በተጠናቀቀው የውድድር ዓመት 35 የፕሪምየር ሊግ እና 12 የቻምፒየንስ ሊግ ጨዋታዎችን ማድረግ ችሎ ነበረ። ቶማስ ፓርቴ በአርሰናል የኮንትራቱ ማብቂያ ላይ ውሉን እንዲያራዝም ጥያቄ ቀርቦለት የነበረ ቢሆንም ነገር ግን መለያየትን በመወሰኑ ባለፈው ሰኞ June 30 በፈረንጆቹ አቆጣጠር ነበረ ከአርሰናል ጋር የተለያየው። አሁን ደግሞ አምስት የአስገድዶ መድፈር፣ አንድ ደግሞ የጾታዊ ጥቃት ክስ ተመስርቶበታል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
የአርሰናሉ የተከላካይ ስፍራ ተጫዋች ታኬሂሮ ቶሚያሱ በስምምነት ከአርሰናል ጋር ተለያይቷል። ከጥቅምት 2024 ጀምሮ ለአርሰናል በጉዳት ምክንያት ምንም አይነት ጨዋታ ያላደረገው ቶሚያሱ በክለቡ የነበረው ኮንትራት እስከ 2026 የሚቆይ ቢሆንም እርሱ ግን ውሉ አንድ ዓመት እየቀረ ከክለቡ ጋር በስምምነት ተሰነባብተዋል። የ26 ዓመቱ ጃፓናዊ ባለፈው የካቲት ወር ላይ የጉልበት ቀዶ ጥገና አድርጎ ወደ ሜዳ ሊመለስ አልቻለም ነበረ። 2025 calendar ዓመትም ሲያልቅ ይህ ተጫዋች ወደ ሜዳ ይመለሳል ተብሎ አይጠበቅም። ምናልባት እስከ ታህሳስና እስከ ጥር ድረስ ሊቆይ ይችላል ነው የተባለው። ወደ አርሰናል ቤት ከመጣ ጀምሮ ቶሚያሱ በተደጋጋሚ ጉዳቶች ሲሰቃይ ሰንብቷል። 2023 ላይ በተመሳሳይ የጉልበት ቀዶ ጥገና አድርጎ እንደነበረ ይታወሳል። ተጫዋቹ ወደ አርሰናል በፈረመበት 2021 2022 የውድድር ዓመት 20 የፕሪምየር ሊግ ጨዋታዎችን በቋሚነት ጀምሮ ነበረ። ከዚያ በኋላ ግን በነበሩ 3 የውድድር ዓመታት በአጠቃላይ 44 ጨዋታ ብቻ ነው ያደረገው። በአርሰናል ቤት ሁለተኛው ክለቡን የለቀቀ የመስመር ተከላካይ ይሆናል። ኬረን ቲርኒ ሌላኛው የአርሰናሉ የመስመር ተከላካይ የቀድሞ ክለቡን ሴልቲክ እንደተቀላቀለ ይታወሳል።
ለአርሰናል ደጋፊዎች አስደሳች የሆነው ዜና ዛሬ ተሰምቷል። ቪክቶር ጊዮኬሬሽ ከአርሰናል ጋር በግል ጉዳዮች ዙሪያ ተስማምቷል ሲል footballtalk.com አስነብቦናል። አርሰናል በዚህ ክረምት በጥብቅ ለማዘዋወር ከፈለጋቸው ተጫዋቾች መካከል አንደኛው ስዊድናዊው አጥቂ ቪክቶር ጊዮኬሬሽ ነው። ይህ ተጫዋች በአርሰናል ቤት የ5 ዓመት ውል ቀርቦለታል። በግል ጉዳዮችም ተስማምቷል ነው የተባለው። በተጠናቀቀው የውድድር ዓመት በፖርቱጋል ሊግ ለሚወዳደረው ስፖርቲንግ ሊዝበን 54 ጎሎች እና 13 assist ያስመዘገበው ጊዮኬሬሽ በመድፈኞቹ ቤት የአጥቂውን ክፍል ከፍ ባለ መንገድ ማጠናከር ይችላል ተብሎ ታምኖበታል። ሚኬል አርቴታም ቢሆን ይህንን ተጫዋች የማግኘት ፍላጎት አለው። እናም ተጫዋቹ በግል ጉዳዮች ዙሪያ ከመድፈኞቹ ጋር ተስማምቷል ተብሏል። በሌላኛው ድረገጽ TheHardTackle.com ደግሞ አርሰናል በአሁኑ ሰዓት ለጎኬሬሽ ዝውውር 70 ሚሊዮን ዩሮ ጥያቄ ለማቅረብ ዝግጅት ላይ ናቸው ተብሏል። ጎኬሬሽ 2023 ላይ ነበረ ከኮቨንትሪ ሲቲ ወደ ስፖርቲንግ ሊዝበን ያመራው። በስፖርቲንግ ሊዝበን 102 ጨዋታ አድርጎ 97 ጎሎችና 28 assist ኦችን በጥቅሉ ማስመዝገብ ችሏል። ይህ ተጫዋች በሚኬል አርቴታ በጥብቅ ይፈለጋል። በግል ጉዳዮች ዙሪያ ተስማምቷል ተብሎ ነበረ። አሁን ደግሞ አርሰናል እስከ 70 ሚሊዮን ዩሮ ለተጫዋቹ ዝውውር ለማቅረብ በዝግጅት ላይ ናቸው ተብሏል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ሌላኛው ከአርሰናል ጋር በተገናኘ የሰማነው የሪያል ማድሪዱን ሮድሪጎን የተመለከተው ጉዳይ ነው። የሪያል ማድሪድ ኃላፊዎችና ዋና አሰልጣኙ ሻቢ አሎንሶ ሮድሪጎ ከሎስ ብላንኮቹ በያዝነው ክረምት እንዲለቅ ወስነዋል ተብሏል። የ24 ዓመቱ ተጫዋች በዚህ ክረምት በአርሰናል በጥብቅ ከተፈለጉ ተጫዋቾች መካከል ቀዳሚው ነው። ተጫዋቹ በካርሎ አንቸሎቲ የመጨረሻ ዘመን ጥቂት ወራቶችን ጨዋታ ሳያደርግ እንደሰነበተ ይታወቃል። በዚህም ደግሞ ደስተኛ ሳይሆን ቆይቷል። የተጫዋቹ ወኪልና አባቱ ኤሪክ ጎየሽ በልጁ በቂ ጨዋታ ያለማግኘት ነገር ብስጭትና ቅሬታ ስለገባቸው ከሪያል ማድሪድ ሰዎች ጋር ከሳምንታት በፊት ንግግር ሲያደርጉ ነበረ። ሪያል ማድሪዶች በቦታው ላይ እንደነ ጁድ ቤሊንግሃም፣ ኪሊያን ኤምባፔና ቪኒሺየስ ጁኒየር ስላላቸው ሮድሪጎ ጎየሽን በብዛት እየተጠቀሙት አይደለም። አርሰናል የአጥቂ ስፍራውን ያጠናክራል ብሎ በዚህ የዝውውር መስኮት ለማዘዋወር እንቅስቃሴ ቢጀምርም በሪያል ማድሪድ በኩል ግን የተጫዋቹን ዋጋ እጅግ በማጋነን አርሰናሎችን ሲያሸሿቸው ነበረ። አርሰናል ይህንን ክስተት በመገንዘብ ፊታቸውን ወደ ክሪስታል ፓላሱ ኤቤሬቺ ኤዜ አዙረዋል። ኤዜም ቢሆን ከአርሰናል ጋር ለመቀላቀል ፍላጎት እንዳለው ሲሰማ ነበረ። ይህ ያስበረገጋቸው የሪያል ማድሪድ ሰዎች አሁን ሪያል ማድሪድ እና አርሰናል ጠረጴዛ ዙሪያ ዳግም እንዲነጋገሩ ፍንጭ የሰጠ መረጃን ልከዋል። ተጫዋቹ በዚህ ክረምት ትክክለኛ የሚመጥነው ገንዘብ ከተገኘ እንሸጠዋለን ብለዋል። 2019 ላይ ነበረ በ40 ሚሊዮን ዩሮ ገና በ18 ዓመቱ ሮድሪጎ ጎየሽ ከሳንቶስ ወደ ሪያል ማድሪድ ያመራው። በማድሪድ ቤት ትልልቅ ስኬቶችን አስመዝግቧል። በዚህኛው ክረምት ግን ከክለቡ ጋር የመለያየት እድሉ እጅግ ከፍ ያለ እንደሆነ እየተገለጸ ይገኛል። እዚያው ስፔን ስንቆይ አርሰናል ሲፈልጋቸው ከነበሩ ተጫዋቾች መካከል አንደኛው የሆነው ኒኮ ዊሊያምስ በባርሰሎና ደግሞ በግል ጉዳዮች ዙሪያ ተስማምቶ የክለቡን እንቅስቃሴ እየተጠባበቀ የነበረው ስፔናዊው የመስመር አጥቂ በአትሌቲክ ቢልባኦ ቤት ለመቆየት ስምምነት አኑሯል። በክሉብ አትሌቲክ የ8 ዓመት የኮንትራት ማራዘሚያ ፈርሟል። ኒኮ ዊሊያምስ 60 ሚሊዮን ዩሮ የውል ማፍረሻ ሂሳብ ነበረው። ነገር ግን ባርሰሎና ይህንን የውል ማፍረሻ ሂሳብ መክፈል ቸግሮት ቆይቷል። አዲስ በፈረመው የውል ማራዘሚያ ላይ 60 ሚሊዮን ዩሮ የኮንትራት ማፍረሻውን 50% በመጨመር ወደፊት 90 ሚሊዮን ዩሮ የውል ማፍረሻ እንዲካተትበት ሆኗል። ከፍተኛ የሆነ የደሞዝ ጭማሪም አድርጓል። ገና ከ18 ዓመቱ ጀምሮ ለክሉብ አትሌቲክ ሲጫወት የነበረው ኒኮ ዊሊያምስ በ167 ጨዋታዎች 31 ጎልና 30 አሲስቶችን ለአትሌቲክ ክሉብ አስመዝግቧል። የ22 ዓመቱ ተጫዋች በዚያው በባስኩ ክለብ ይሰነብታል። የተወደዳችሁ የሸጋ ስፖርት ተከታታዮች like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። በተለይ ደግሞ ዛሬ በቶማስ ፓርቴ ያስገድዶ መድፈር ክስ ላይ የተሰማችሁን ሀሳብ comment መስጫው ላይ አጋሩን። ሰላም